ሱፉን አድርጎ በመጨረሻም እንደዚህ ወደ ድርጅቱ እያመራን ያለው ወዲያውኑ እንደዚሁ ፊት ለፊት ቆሞ እያወራ እንደሆነ ባህሪ ሳይጀምር እሺ ፈራርሚና ጨርሽና ቶሎ ብለሽ ላኪ እሺ እያለ ያወራ ጀመር። ትክክለኛ ሰው ላይ ነው ያመጣው፣ ና ና ና የጀመርነውን ጨርስ እያለ ይጠራው ጀመር። ግራ ይገባል። ዞር ብሎ ሰራተኞቹን ካየ በኋላ እየተሯሯጠ ይሄድ ጀመር። አትጨነቅ፣ ብዙ ነገሮች የሚፈጠሩ ነገሮች አሉ እያለ ይነግሯል። ሱፉን ከረባቱን ያስተካከለም ቀጥ ብሎ እንደዚሁ መራመድ ይጀምራል። ወደ ቢሮ ውስጥ ይገባል። ባየው ነገር ይደነግጣል። እኛ ብቻ ነን እያለ ይነግሯል። እንደዚሁም ባሪስ በመጨረሻም ሊሰራለት ይመስላል። ወይዘሮ እብሩ ባኑ እና እንደዚሁ ቡራክ ቁጭ ብሏሉ። ወደ ውስጥ ይገባል። እንደዚሁ ሁሉም ያያል። ሁሉም ሰው ግራ ተገብቷል። ባሪስ ወዲያውኑ በሩን መዝጋት ይጀምራል። በመጨረሻም ዝውውሩ ሁሉ ነገር አልቋል። ድርሻዬን በመጨረሻዬን አዙሬዋለሁ እያለ ይናገር ጀመር። ግራ ይገባሉ። ጉኒም በፈገግታ ይዋጣል። ግን ለአንተ አይደለም ጉኒ እያለ ፊቱን ያዞርና ይነግሯል። ወዲያውኑ ወንበሩን እየሳበ ወደ እነሱ ጋር ይቀመጥና ዝውውሩን እንዳለ ያረኩት ለቡራክ ነው እያለ ይናገር ጀመር። ጉኒ ወዲያውኑ ክው ይላል። እንዴት እኔ አልገባኝም። እንደዚሁ ሳስብበት ነበር ድርሼ ማስተላለፍ እንዳለብኝ ለምን የጉኒ ተገዥ ይገዛሉ ብዬ አሰብኩም። ከዛ በኋላ ለቡራክ ማስተላለፍ ፈለግኩ። እውነቱ ነው። በቃ እሱን ለማሳመን ከባድ ነበር። በመጨረሻም ቤነስ ግን ረዳችኝ። እሷ ብዙ ነገሮችን አስተካከለችልኝ። እንዳንተ ክፉ ሰው አይደለችም። የፈራት ልጅ በመጨረሻም ፎቶዎቹን ኬምሬ ነጻ ለማውጣት እንደተጠቀመች አውቃለሁ እያለም ይመልስ ጀመር። ጉኔ ክው ይላል። በመጨረሻም እኔ ሳስማ በመጨረሻም ኩዚ ኬምሬ ነጻነቷን እንድታገኝ ምንም እንደሚያደርግ እንደጠየቅከው እናውቃለን እያሉ ይነግሩታል። ጉቢ በመጨረሻም ግራ ይጋባል። ቆይ ጉኒ ምን ነበር መጨረሻ እቅድህ ምንድን ነው? ቆይ ዝም ብዬ ሳስብ ግን እኔ ማደጎ ልጆችን ሳሳድግ አንተ በመጨረሻም ከኬሜሪ ጋር ልትሆን ነበር አይደል ሀሳብህ እያለች ትነግረው ጀመር። አልተሳሳትኩም አይደለ እያለች ትነግረው ጀመር። ሁሉ ነገር ለፖሊሱ እሰጣለሁ እያለ ይናገር ጀመር። ጉኒ አስይዝሃለሁ አስይዝሃለሁ እያለ ያወራል። ከትም ብሎ መሳቅ ይጀምራል። እንደዚህ አድርገህ በመጨረሻ የሚሸውደን ሰው ለማንም ምንም ብለህ እንደማያምንህ እየታወቀ ነው። ግን እንዳንተ አይነት ሰው አስበው እስቲ ቆርጠህ እወቅ። በመጨረሻ ማስረጃ ለምንም አይጠቅምም። ይህን እስቲ ቡራክ እዚሁ አብሮ ቁጭ ብሏል። ሁሉ ነገር የሚያውቋል። ምንም አይነት ማስረጃ አይኖርህም። እንደምታየው በመጨረሻም ሁላችንም አንድ ቡድን ሆነናል። እንደ አንተ አይነት ትንሽ ሰው ሊበታተንን አይችልም በፍጹም እያለም ይናገር ጀመር። እርስ በርስ ይተያያሉ። በላ ቶሎ በል እንጂ እያለች ወይዘሮ ኢብሩ ትናገረዋለች። አሁን ቀጥ ብላ ከዚህ ጥፋ እያለችም ትናገረው ጀመር። ጉኒ ግራ ይጋባል። ውጣ እንጂ ምን አፍጠያል ውጣ እያለም ይናገረው ጀመር። ባሪስ ወዲያውኑ ፊቱን ያዞርና አንድ ላይ ሰብስቦ ማውራታቸውን ይቀጥላሉ። ጉኒ ግራ እየተጋባ ምንም ሳይል ወዲያውኑ ፊቱን አዙሮ በሩን ይከፍትና ቀጥ ብሎ ይወጣል። ከረባቱን ይፈታል። በመጨረሻም ባሪስ ሰራለት። ባዶ እጁን ቀረ። ጉኒ እያጨበጨበ ከድርጅቱ ምንም ሳያገኝ ወጣ። ቀንጥም ብሎም እየተራመደ ይሄዳል። ውስጡ ያራል። ወዲያውኑ ፋይሎቹን ይበታትናል። እንደዚሁም በእርግጫም ይመታል። በጣም ተናዶ አበባውንም ይሰባብራል። በጣም ንዴት ውስጥ ነው ያለው። ቀጥም ብሎ እንደዚሁም መራመድ ይጀምራል ከድርጅቱ መውጣት። ከዚህ በመጨረሻም ደግሞ እንደዚሁ እየፈራረመ ነው ያለው። ወዲያውኑ ስልክ ነው ያል ምንም አዲስ መልእክት የለውም የሚል መልእክት ይገባለታል። ግራ ይጋባል። ወዲያውኑ ወደ ስራው ይመለሳል። እንደዚሁ በመጨረሻም ከቀናት በኋላ ደግሞ ብቻውን ሆኖ ምግብ እያቀረበ ሊበላ ነው። ግራን ተጋብቷል። ስልኩን ሁሉ ነገር ያያል። ወዲያውኑ ግን ለኬምሬ ደውላ አይነሳላትም። ዝግ እንደሆነ ይገባው ጀመር። ግራ እየተጋባ በጣም ተጨንቋል። በር መንኳኳት ይጀምራል። ማንንም ሰው አልጠበቀም። ግራ እየተጋባ ወዲያውኑ ወደ በሩ ማምራት ይጀምራል። በሩን በከፈተው ነገር ባየው ነገር ይደነግጣል። ምክንያቱም ያየው ኬምሬ ነው። ኬምሬ በር ላይ ቆማለች። በጣም ክውላል። ኬምሬ ምን ትሰሪያለሽ እንዴ? እንዴት ይህ ይሆናል? እያለ እየተንተባተበ ማውራት ይጀምራል። አላምንም እየቃዠ የመሰል ነው የመሰለው። በጣም ናፍቀኛል ኩዚ እያለች ትነግረው ጀመር ኬምሬ። ወዲያውኑም ወደ ውስጥ እንደዚሁ ትገባና ዘላ ትጠመጠምበታለች። እሱም ያቅፋታል። ግራ ተጋብቷል። እሷን ያቀፈ ራሱ አይመስልም። አንገቱ ስር ገብታ ታቅፏለች፣ ትስመዋለችም። እንዴት ቆይ እንዴ ግራ ገባኝ እንዴት እያለ ግራ እየተጋባ ያወራል። እዛው ጥምጥም ብሎ ያቅፋታል። ማመን አልቻልኩም፣ በጣም ያስደነግጥሽኝ እያለ ያወራ ጀመር። እና መጀመሪያ አስገባኝ እንጂ እሺ ነይ ግቢ ነይ ግቢ እያለ ይናገር ጀመር። ግራ ተገባብቷል ኩዚም። ወዲያውኑ ሻንጣውን ይዛ ወደ ውስጥ ትገባለች። ውስጥ ላይ ገባና እንደዚህ ልብሶቹን ማነሳሳት፣ አልጋ ልብሱን ማነጣጠፍ ይጀምራል። ይህም ቦታ ለማግኘት በጣም ተቸግሬ ነበር። በጣም ከባድ ነገር ለፍቻለሁ። ሌላ ቅርንጫፍ ጋር ቦታው ነገር እንዳለ ነገር አረኩ እያለች ታወራለች። እሱ እያነሳሳ ልብሶቹን ሶፋ ስር ምናምን ይከታታል። ሁሉ ነገር ያጽዳል። ወዲያውኑ ቤትን ለረጅም ሰዓት ፈልጌ ነበር። ኩዚ ምን ያረክን ያለው ቆይ እያለች ነገር ጀመረ። ይቅርታ ይቅርታ፣ ቤቱ ተዘበራርቋል እና እሱን እያስተካከልኩ ነበር። እሺ እሺ፣ እኔ እኮ የረቡዕ ሰው እኮ አይደለሁም ምን ነው እያለች ትነግረዋለች። ሳናገርን ነው የመጣሁት እና ምንም ችግር የለውም። ደግሞ ብዙ ሰዓት አሰብኩኝና ማንም ሰው እንደማያውቅ ስላወቅኩ መጣት ፈለኩኝና መጣሁ። ማለት አንቺ ከመምጣትሽ በፊት ምግብ ሰርቼ ነበር። እርቦሻል አይደለ? ቆይ ቁጭ በይ፣ እንዴት አይረብሽም? ቁጭ በይ ሳህን ላምጣልሽ እያለ እሺ ምን ትበያለሽ እያለ ያወራል። በፈጣሪ ምንድነው የምቀበጣጥረው? ለካስ ምግብ ትሰርቻለሁ። በቃ አንቺ አረፍ በይ ጉዚ፣ ቆይ አንዴ እያለች ትጠራዋለች። እጄ መታጠብ እፈልጋለሁ። መታጠቢያ እዛ ነው። ነይ ነይ፣ ሳሙን ፎጣም አለልሽ እያለ ይነግራት ጀመር። ነይ ቀስ ብለሽ ግቢ እያለ ይነግራታል። አንሸራቶች ደግሞ እንዳትወርቂ ተጠንቀቂ። አረ እንደዚያ አትጨናነቅ፣ እነዚህም አንጩ አንጩ ለእኔ ስጭኝ እያለ ይቀበላታል፣ ያስቀምጣልም። ወዲያውኑ ስፍራውን እንደዚሁ ያስተካክላል። ግራ እየተጋባ እየተሯሯጠ ወደ ኩሽና ይገባና ምግቦቹን ማሰናዳት ይጀምራል። በሌላ በኩል ደግሞ ሀንዳም በመጨረሻም ሻንጣዋ ውስጥ ልብሷን ከታ ቦርሷን ይዛ ልትወጣ ነው። ወዲያውኑ በር ይከፈትና እንደዚሁ ትወጣለች። ባኑ እውነቱን ለመናገር ወይዘሮ ሀንዳን እኔ በጣም ማዝነው ላንቺ ነው። እውነቱን ነው የምነግርሽ። እውነት በዚህ ማለት የተጎዳሽው አንቺ ነሽ። እንደሱ አትበይ ልጄ፣ እንደሱ አትበይ። የልጄ ቤተሰብ ነው የተበተነው። ልጄ ነው በቃ እሱ ነው የተፈጠረው። እኔ ሁለታችሁ ጥፋተኛ ነው አላልኩም፣ ግን በቃ የማይጠፋ ሰው እኮ የለም እያለች ትናገራለች። አንዳንድ ጥፋቶች እኮ ይቅር ሊባሉ አይችሉም። አንዳንድ የኔ ወንድ ጉኒ ጥሩ ልጅ ነው። እውነቴን ነው የምልሽ። ስለ እሱ ማላውቀው ነገር የለም። እውነቴን ነው የምልሽ። ቆሻሻ ነገር አያደርግም። ምንም ይፈጠር የሚያደርገው ነገር ከልቡ እንደሆነ ይገባኛል። የዛች ባለጌ ሴት ጥፋት ነው። ግን ሌላው ቢቀር ልጅ ይወድሻል። አንዴ እሺ ብትይው ምን አለበት? ቆይ እባክሽ ማይሆን ነገር አታርጊ እያለች ትነግረው ጀመረ። መቆጨትና ራስሽን መቆጨት እንደዚህ ማሰብ የለብሽም። እባክሽ አዳምጪ፣ በኋላ ጭንቅላትሽን እንዳትወቅሺው። አይ በዚህ ጉዳይ ላይ መቆጨት ያለበት ጉኔ ነው እንጂ እኔ አይደለሁም እያለች ትናገር ጀመር። ይሄ ነው ይሄ ትዳር ነው እቃቃ አይደለም፣ እንደዚህ የሚቆም ነገር አይደለም። እባክሽ ሰዎች አጽንተው መኖር ያለባቸው ለራሳቸው ነው። እኔ አንቺን ለመጉዳት አላስብም፣ ግን ሰው ለመጣር ያለበት እንደዚሁ ለሚሆን ነገር ነው። ዝም ብዬ ራሴን እያደከምኩ ነው። ድሮም አውቀዋለሁ ድሮም አውቀዋለሁ እያለች መቀየር ትጀምራለች። አንዳም ከልብሽ እንዳወጣሽው አውቃለሁ። ከካትማ ጉድጓድ ስታወሪ ሰምቼሻለሁ። የዛን ቀን ምልክቱን አሳይተሽኛል። አዎ እያለች ታወራለች። እንዴ ምን እያለች ነው? አንዳንድ ቶሎ በሉ ልጆች ቶሎ በሉ እስካሁን ታክሲው እየጠበቀ ነው እያለች ታወራ ጀመረ። ወዲያውኑ ሻንጣው እንዲያወጡላት ወይዘሮ ሀንዳን በመጨረሻ መቸገር እኮ አልነበረበትም። የጉኒን ዕቃ ስልክለት አንቺን በጉኒ አድራሻ እኮ ልክልሽ ነበረ። እውነቴን ነው የምልሽ እያለች ትናገር ጀመረ። በመጨረሻም በጣም እየተናደደች ደረጃውን ትወራለች። አይ አስፈላጊ አይደለም ችግር የለም እያለች ታወራለች። እኔ ከወጣሁ በኋላ ትልቅ ጽዳት ስለምጀምሩ ችግር የለውም ልፋት እንዲሆንባቸው አልፈልግም። አሀ ወይዘሮ ሀንዳን እየሄድሽ ነው? አዎ የኔ እመቤት እየሄድን ነው። በቅተናቸዋል። ስለዚህ ቆይተን እኔ ልረብሻቸው አልፈልግም። በጊዜ መሄድ ይሻለኛል። ወይዘሮ ሀንዳን እባክሽ ከአንቺ ጋር ምንም አይነት ችግር የለብንም። እሱ እንድታውቂ እፈልጋለሁ። ክፉ አንነጋገር። አይ የራሳችሁን ስራ እንዲሰራ ከማድረግ በፊት እኮ ከእሱም ጋር ችግር አልነበረባችሁም እኮ። ልጄ ለድርጅታችሁ እያደረግኩ ሰርቶላችኋል። ምን እንደሰራ እንደነበር እኮ አሁን ሁሉ ነገር አውቀናል። አንተ እንደዚህ ያደረገው ማፈሪያ ደግሞ ታወራለህ እንዴ? ለነገሩ ሁላችሁም ጥፋት ክፋት ሰርታችሁበታል። የኔ ልጅ ሌት ለቀን ሲሰራ ነበር ድርጅታችሁ ውስጥ። ልጄ ልጃችሁን በጣም ያፈቅራት ነበረ። ሲያማት ለደቂቃ ካልጋዋ ጎን አልተለየም። ይሄን ነገር ሁላችሁም ታውቃላችሁ። የኔ ልጅ ሚስቱን ይወዳል፣ ያፈቅራታል። ትልቅ ኃጢአት አይደለም እንዴ? ቆይ ትዳር እንዲህ በቀላሉ መበተን ቀላል አይደለም እኮ። እንዴት ይሄን ነገር እያንዳንዱ ነገር ትወስናላችሁ? ልጅሽ አጭበርባሪ ነው፣ ወራዳና ለጥቅሙ የሚኖር ሰው ነው።
ግን ያንተን ያለው ነው። አንዳን ባሪስ እባክህ ዝም በል። እዚህ ውስጥ ምን እንደተካሄደ ማግኘት ቀላል ነው። በቃ ሁሉ ነገር አልቋል እያለች ትናገራለች ወይዘሮ ኤብሮ። አሁን ጉኒ ከህይወታችን በመውጣቷ በጣም ተደስቻለሁ እያለች ትናገር ጀመር። በሚገባ እንጂ ደስታማ ትሆኛለሽ። ለምን አትሆኝም? አሁን ልጅሽን አመዝገርሽን ለካንካት መጎሉ አሳልፈሽ መስጠት ትችያለሽ። ኡፍ ወይዘሮ አንደን እያሰብሽ ተናገረች። ምንድን ነው የምትይው? እያለች ትከተለች። ባኑ ባኑ ተይ ተይ፣ የራሷ አስጉጬ ተይ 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 ተይ። በጣም ግራ ከመገባቷ የተነሳ የምታወራውን ራሱ አታውቅም። ግራ ተገብታለች። ተያት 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 ስርዓት የላትም እያለች ወደ ቢሮዋ አንድ ላይ ተያይዘው ይገቡ ጀመር። አንዳንድ ቀጥ ብላ ደረጃውን እየወረደች ነው ያለችው። በጣም ንዴት ውስጥ ነው ያለችው። በሀሳብ ትወጣለችም። ወዲያውኑ ቀጥ ብላ ተወርዳ ከቪላ ቤቱ እየወጣች ነው ያለችው። ለካ ሰራተኞቹ መኪናው ጋር ሳይደርስ እንደዚሁ ደረጃው ጋር የወርዱን ያስቀምጡት ጀመር። ለምንድን ነው እስኩ መጣ የምትቀምጪው? ታክሲው እኮ እዛ ጋር ነው፣ ስራ አለኝ እመቤት እያለች ታወራ ጀመር። እድሉን ስታገኝ እኛ እየተበቀልሽ ነው ሆን አይደለ ማዘሪ ጋጠ ወጥ ሴቶች ቻው ወይዘሮ አንዳን እያሉ ይናገራል። ማነው ቻው የምትይው አንቺ ውሻ እያለች ታወራለች። ልቀቂኝ፣ ተይ ተይ ማዘርዬ ተይ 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 እባክዎትን እያለች ታወራለች። ኑ ኑ እያለ ወዲያውኑ አሳያችኋለሁ እያለች እየዛተች በባዶ ሜዳ ቀጥ ብላ እንደዚሁ መውጣት ትጀምራለች። ትደውልለታለችም ታክሲ ውስጥ ሆና እንደዚሁ ሀንዳን ለጉኒ። ጉኒ ግራ ተጋብቷል። መኪና ውስጥም ቁጭ ብሏል። በመጨረሻም በሀሳብ ተውጧል። እንደዚሁ ካለበት መኪና መውጣት ይጀምርና መኪናውን ይዘጋል። ተይው ደውይለት፣ ስልኩ አይሰራም፣ እኔም ስደውልለት አያነሳም እያለ ወሬውን አቁምና መንገዱ ነኝ እያለችም ተናገረው ጀመር። ወዲያውኑ ጉኒ ግን የሄደው ወደ ዴኒዝ ቤት ነው። ቀጥም ብሎ በርጋ ቆሞ ያንኳኳል። ዴኒዝ ትከፍታለች። ካየች በኋላ ወዲያውኑ በሩን እንደዚሁ ታስከፍትና ላይ ደረጃ ላይ ትጠብቀዋለች። ምን ነው በሰላም ነው ጉኒ? ሰላም፣ እንዴት ነሽ? ደህና ነህ? አዎ ሰርፈርን ፈልጌ ነበረ። ችግር አለ እንዴ? አይ ቤቱን ፖሊስ ጣቢያ የለም ደውዬለት ዛሬ አልችልም አለኝ። ማውራት ፈልጌ ነበር ለዛ ነው። ምን ነው በሰላም ነው የፈለከው? የት እንደሆነ ትነግሪኛለሽ? ለስራ ወደ ኢዝሚር ሄዷል እያለች ትነግረው ጀመር። ምን ነው የተፈጠረ ነገር አለ? አይ ተይው በቃ ለማንኛውም ካገኘሽው ላወራው እንደምፈልግ ንገሪልኝ። በቃ በጣም አስቸኳይ ነው። እሺ እነግርልሃለሁ። እሺ እያለች ነው። በጣም ጥሩ አመሰግናለሁ። እና ግባ ሻይ ምናምን አፍልቻለሁ። አይ አይ ይቅርብኝ አመሰግናለሁ እያለ ዞር ማለት ጀምራል። ባኑን ሰላም በልልኝ እሺ እያለች ትናገራለች። ጉኒ ዞር ብሎ እሺ እሺ እልልሻለሁ እያለ በጣም ተናዶ መውጣት ይጀምራል። ግራ እየተጋባች በሩንም ትዘጋ ጀመር። በሌላ በኩል ደግሞ ኮሚሽነር ሰርቨር እንደዚሁ ሲማ ያደረችበት ሆቴል ጋር ቆሞ ሆቴሉ ዋና ማናጀር እያናገረው ነው ያለው። እንዴት መታወቂያው ሌላ ስም እያያችሁ ቆይ እንዴት ትመዘግበታላችሁ? መታወቂያ ጠፍቷል እና አዲስ አወጣለሁ ብላችሁ ነው እንዴት ማወቅ እንችላለን? ቆይ ወንጀል እንደሆነ ይሄን ታውቃለህ አይደለ እንዴ እያለ ይጮህበት ጀመረ። እንደማስረም ታውቃለህ እያለ ይነግረዋል። አሁን ልናሳስር እንችላለን ከፈለግን፣ እባክህ መርማሪ እባክህ እያለ ይናገር ጀመረ። በመጨረሻም ሆቴሉ ጋር በግራ በኩል ቆሞ ሁሉ ነገር እያዳመጠ ነው ያለው። እንደዚሁ ስማይን ያስገባት ሰራተኛ ይመጣል። ስማ ስማ ስማ፣ ሂድ ሂድ፣ ፖሊስ መጥቷል፣ ማሰሪያ ትእዛዝ ይዟል፣ ሂድ ጥፋ ከዚህም ሂድ ሂድ፣ አለቃን ያባርራል፣ ሂድ ውጣ ውጣ እያለ ይናገር ጀመር። ቀጥም ብሎ መሄድ ይጀምራል። ወደ ለማዳመጥ ይመለስ ጀመር። ልጁ ሲማይን ያስገባት ወደ ሆቴሉ ጋር ስልኩን እያነሳ ይደውልላት ጀመር ለሲማይ። ሲማይ በሌላ በኩል እንደዚሁ ደግሞ ቆማ እያስተናገደች ነው። አዲስ ህይወት ጀምራ መልካም ምግብ ሰላጣ ታምጪኛለሽ እያለ ይነግራታል። እሺ እያለች ታወራ ጀመር። ወዲያውኑ ኤክራን ይደውልላታል። ስልኩን እያነሳች ወደ ውስጥ ትገባ ጀመር። አንድ ሰላጣ ጠረጴዛ 5 ላይ እሺ እሺ እያለ ይመልስ ጀመር። ወዲያውኑ ስልኩን ለማንሳትም ወደ ውጭ መውጣት ጀመረች። Hello አንቺ መዘዘኛ የሆንሽ ሴት ፖሊስ ቤት ድረስ ሆቴሉ ድረስ ነው የመጣው ፖሊስ። አዎ ቆይ አንቺ ምንድን ነሽ? ሌባ ነሽ? ነፍሰ ገዳይ ነሽ? ሴተኛ አዳሪ? ቆይ ማንሽ? አሁን ምንድን ነው የማደርገው? ላለቄ ብዙ ነገሮችን እኮ ነግሬዋለሁ። ሰሊማ ሰሊማ ነይ እንጂ ትእዛዝ ውሰጂ እያለ በመጨረሻም እንደዚሁ ሲማይን አስለውጣ ሲማ የሚለውን ቃል አስለውጣ ወደ ሰሊማ አድርጋ ነው እየሰራች ያለችው። ኤርካን ኤርካን እባክህ ስማኝ እባክህ ስማኝ፣ ይሄን ነገር ተባበርን፣ ቦርሴን ይዘውጣና እኔ ቦታ ደብቀው እባክህ። እሱንም አላረገውም፣ እርሹ ስራዬ ነው ማጣው። ለነገሩ እዛ ተመልሼ ያለግባ ማቆም ነገር የለም። እርካን እባክህ ገንዘብ እሰጣለሁ፣ እባክህ አንድ የመጨረሻ ነገር ብቻ ስራልኝ፣ የፈለግሽውን ማድረግ ትችያለሽ፣ ድጋሜ ግን እንድትደውልኝ አልፈልግም እሺ እያለች ስልኩን ትዘጋው ጀመር። ወዲያውኑ ቀጥም ብላም ይወጣ ጀመር። የት ሄድሽ ነው? ሼፉ እኮ እየጠራሽ ነው እያለች ይነግራታል። ሰልማ ሰልማ እያለ ይጠራታል።
እሷ ቀጥ ብላ ስልኳን እየደወለች ወዲያውኑ መራመድ ጀምራለች። ወደ ሀሊብ ጋር ትደውላለች። ሀሊብ ስልኳን አታነሳም፣ መልእክት አስቀምጦልኝ የሚል ነበረ። በጣም እየተናደደች Hello ሀሊብ፣ hello፣ አሳልፈሽ ሰጠሽኝ አይደለም ህመም ለመርማሪ ሰርፈር በመጨረሻ አሳልፈሽ ሁሉን ነገር ሰጠሽ። አፈርቤ አንቺ ነሽ ለሁሉ ነገር እንዲያገኘኝ ያደረግሽው፣ የሆንሽ የተረገምሽ ነሽ፣ መቼም አልረሳሽም የሚል ቃል ነበር ያወጣችው ለመጨረሻ ጊዜ። በሌላ በኩል ደግሞ እንደዚሁ አመሻሽ ላይ ኩዚና ኬምሬ ቁጭ ብሎ እያሳረፉ ነው ያሉት። ኩዚ በመጨረሻም አንድ ያልነገርኩ ነገር አለ፣ ዴሜትም ሰርፈር ምንም የማያውቁት ነገር የለም፣ ለማንም አልተናገርኩም፣ ዜነብ ብቻ ነው ይሄን የምታውቀው እያለች ነግሮ ጀመር። ችግር የለም እያለ ይመልስ ጀመር። በጣም በሀሳብ ትወጣለች። እስር ቤት እያለው እያለች ትነግሯለች። ያደረግኩ ነገር አለ እንዴ እያለች ትጠይቀው ጀመር። ግራ ተጋብቶ ከዜነብ ጋር ማለት ከሷ ጋር ያደረግከው ነገር አለ እያለች ትጠይቀው ጀመር። አይ የለም እያለ ይመልስላት ጀመር። ጥምዙ ጋር እየሰሩ ያለ መጣችና ጀርመን እንደምትሄድ ነገረችኝ። ሌላ ምንም የነገረችኝ ነገር የለም፣ እሱ ነግራኛለች። አዎ እያለም ይመልስ ጀመረ። አሁን ዜነብ በጣም አስገርማኛለች፣ በጣም ተለውጣለችም። ይህ ሁሉ ነገር ካሳለፈን በኋላ ረዳችኝ፣ ለምን እንደሆነ አላውቅም፣ ግን እኔ ቢሆን በፊትም ሁለታችንም ረድቻችኋለሁ እያለች ትናገር ጀመር። በሌላ በኩል ደግሞ ዜነብ ከወይዘሮ ጉልተን ቤት እየወጣች ነው ያለው። ቻው ብላም ትራመዳለችም። በሀሳብም ተውጣ በመጨረሻም ለኬምሬ ሁሉ ነገር እንደዚሁ መስዋዕት ከፍላለች። ምንም ይሁን ምንም ምንም ቢከብደኝ በሁለታችሁ መሀል ያለውን ፍቅር ቆሜ እያየው ነበረ። እኔ እወደ ነበር መጀመሪያ ስለ እሱ ያለህን ነገር ስነግረኝ በመጨረሻም ያንተን ደስታ ስለምፈልግ የምሞትን መስሎኝ ነበረ እና ምክንያቱም ስሜቴን አንተ አታውቀውም ነበረ። ለዛ ነበረ ደብቄ ቁጭ ያልኩት። ለአንተ ለማሳየት እየጣርኩ እየሞከርኩ ነው ያለሁት። ለሳሬ ትልቅ ግንብ ሰርቼ ነበር፣ ትልቅ ግንብ እያለች ታወራ ጀመር። አንተን በአንዱ በኩል እንዳረኩ ዜነብን በሌላ በኩል ለራሴ ግንብ ገንብቼ በቃ እንደዛ። ግን ኩዚ የምር ግን ዜነብን ወዳህ ነበር ኬምሬ እያለ ይነግራት ጀመር። ቡና መጠጣት ትፈልጊያለሽ? አይ ለመመለስ የሚከብድ ጥያቄ ነው አይደል የጠየኩ? ቡና ቡና እያለ ያወራ ጀመር። እጠጣለሁ ስኳር አድርግበት እያለች ትነግሯለች። ሴቶን የሚወዱትን አይነት እሺ አንተ ወንድ ሲሆን ባዶ መጣት ትችላለህ እያለች ትነግሯለች። አስቀያሚም ቅናተኛም ነሽ እሺ ኧረ ምኑን ጸባይን የሰጠሽ እያለ ወደ ኩሽና መግባት ይጀምራል። ወዲያውኑ ትሪውን የምበላበትን ታነሳና ወደ ኩሽና ወስዳ እንደዚሁ ታስቀምጥ ጀመር። በሌላው በኩል ደግሞ አመሻሽ ላይ እንደዚሁ የተሸነፈው ጉኔ ቁጭ ብሏል። በሀሳብም ተውጧል። ወዲያውኑ እንደዚሁ በሀሳብ እያሰበ ያለ ዞር ሲል እንደዚሁ ቬነስን ያት ጀመር። ስልኩን ያነሳና እንደዚሁም ነካክቶት ያስቀምጥ ጀመር። ወዲያውኑ ትቀመጣለች ከጎኑ ጋር ቆማ፣ እንዴት ነህ? ምን ለምን ፈለገኝ? ቡራክ እንዴት እንዳሳመንሽው ለመጠየቅ ፈልጌ ነበር። ቡራክ እንዴት ከባሪስ ጋር ለመደራደር በቃ እያለ ይጠይቅ ጀመር። እንዲገናኛ ብቻ ነው ያደረኩት፣ ባሪስ ከመጀመሪያ ሁሉ ነገር ተናገረ እያለች ትናገርና በውስጥ ውስጥ ትሄዳለች። ልገል ፈልጌ ነበርም ያሉ ነገር ያደረኩት ምክንያት እንደዚህ ያደረኩት አለሜ እንዴት ሞት አልነበረም። መኪና ውስጥ እንደገባ ችግር እንዳለው ይገባ ነበር። በቃ እንድትከተለው ስላልፈለግኩ ነው። ሌላ ምንም ያደረኩት ነገር የለም። ባሪስ በእሱ አደጋ እኮ እኔ ልሞት ነበረ። በዚህ ሁሉ ነገር በኋላ እንደማታምነኝ አውቃለሁ፣ ግን እውነቴ ነው። እውነቴን እንድታምነኝ እፈልጋለሁ። እንዴት ሞት አልፈለግኩም። ሽጉጡን መኪና ውስጥ ያስቀመጥኩት በሁሉም አይን እኔን ገዳይ አድርገህ ለማሳየት ነው አይደለ? የፈርሃት መኪና ውስጥ እኮ እኔ ሽጉጡን እንዳላስቀመጥኩ ደጋግሜ እነግረዋለሁ። ምን አይነት ጊዜ ነው ቆይ የምነግርህ እያለ ወሬ በጣም እየሰለቸኝ ነው። ፈርሃትን እኔ የገደልኩት እኔ አይደለሁም እመነኝ። ይሄን ከሁሉም በፊት መረዳት ስሙ ማን ነበር? ሜዛ ሸርቲክ። እሱ እኮ እኔ ነኝ የገደልኩት ብሎ ተናዟል እኮ አይደለ እንዴ? ስማ ስማ ስማ፣ ምንም ይሁን ምንም ያቺ ልጅ እነዚህን ፎቶዎች ይዛ ባትመጣና ጉኒ ባያስፈራራ ኖሮ በጣም እርግጠኛ ነኝ ዛሬ ደፍረህ ይሄን ነገር አልነግረኝም ነበር። አዎ አልነግርህም አልነግርህም። አንተ እኔም ብትሆን ትነግረኝ ነበር እያለ ይናገር ጀመረ። አሁን ጉኒ በሁኔታው ለመጠቀም ሞክር ነው እስከ መጨረሻው ይሄን ነገር እያስፈራራ እኔን ሊጠቀምበት ሞክሯል። ባኑ ስለፈቺ ስለፈለገች እንደዚህ ሰውየው መጥፎ ነገር ለማዘጋጀት ለማድረግ በጣም በመጨረሻ ዝግጁ ሆኗል። ባኑ ጉኒ ልፈታው ትፈልጋለች። አዎ፣ ግን እነዛ ፎቶዎች ካሉ ድረስ መቼም ከእሱ ጋር ልትለይ አትችልም። በቃ ከሁሉም በላይ እሷ ራሱ ትጎዳለች። ሁሉም ነገር ያስጨንቀኛል እሱ ነው። የሁሉም ነገር ቅሌት ካሳለፍን በኋላ እኔን ምን ሆኖ ብዬ አላሰብኩም። ግን ጉኒ በመጨረሻ እኔን ተጠቅሞ ባኑን ይጎዳላታል። ምንም ቢፈጠር የሚጎዳው እህቴ ነው። ለዛ ነው እኔም ይሄ እንዲፈጠር የማልፈልገው።
በመጨረሻም በደካማ ጎኑ መጣበት ማለት ነው። በባኑ የሚደንቅ ነው፣ የሚደንቅ ነው ይላል። እንዴት ነበረ ግን በምን ተስማሙ? በመጨረሻ ባሪስ ድርሻው ለቡራክ ካስተላለፉት በኋላትና ቡራክ አፉን ዘጋ አይደለ እያለች እያለ ይናገራል። በመጨረሻም ጉኒ ከኔ ምንድን ነው ፈልገው ወደ ዋናው ነጥብ ግባ እያልኩሽ ያለሁት። በመጨረሻም ቡራክ ላይ ያን ያክል ኃይል ካለሽ በመጨረሻም ፖሊስ ጋር ሄዶ እንደዚሁ እንዲያመለክት ማድረግ ትችያለሽ እኮ እያለም ይናገራት ጀመር። ቬነስ ባሪስ ያን ያክል ፈራት ማለት ስምምነቱን ማድረግ ከቻለክ ሌላም የደበቀው ወንጀል ይኖራል ማለት ነው። ምንድን ነው ይሄ ሁሉ ነገር አልገባኝም እያልከኝ ያልከው? ቆይ ባሪስ ነው የገደለው ፈርሃትን ነው? አዎ ትክክል እያለ እንደዚሁም ይመለስ ጀመር። የማይታመን ነገር ነው። እውነቴን ነው የምልህ። ንፋሱ በመጨረሻም እንዴት አቅጣጫው እንደሚቀር እያየ ነው አይደለ? ከዛ ቤት ስወጣ እጅን እያውለበለብክ ነበር ታስታውሳለህ አይደለም? አሁን ግን የኔ እርዳታ እየለመንክ ነው ያለኸው ወቀው እያለች ትናገረው ጀመር። ጉኒ ስልጣኑን ያለ አጠቃቀሙ ማወቅ ነበረበት። አሁን ምንም ማድረግ ነገር የለም በቃ አብቅቷል፣ አዝናለሁ ብላ ትናገርና ቀጥ ብላ ትሄድ ጀመር። ወዲያውኑ ግን ጉኒ እንደሄደች እጁን ይጠራርግና ስልኩን ያነሳና ወዲያውኑ እንደዚሁ የተቀዳውን ድምፅ ያዳምጥ ጀመር። ሲያወሩት የነበሩትን እያንዳንዱ ነገር በመጨረሻ ቀርቶ በድምፅ አስቀምጧል። ወዲያውኑ የሚሸነፍ ሰው አይመስልም። በጣም ደስ ያለው ወይኑን ያነሳ ይጠጣል። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ኩዚ በመጨረሻ ምን አይነት ነገሮችን ሊያደርግ ይችላል? በመጨረሻስ እንደዚሁ ቡራክ ምን አይነት ነገሮችን አድርጎ እንደዚሁ ከባኑ ጋር አንድ ላይ ሊሆን ይችላል? ጉኒ በመጨረሻ እንዴት አድርጎ ተበቅሎ ድርጅቱ ሊያከስረው ይችላል ወይ? አንድ ላይ ያሉት ኬምሬ እና እንደዚሁ ኩዚ ደስ የሚል የፍቅር ጊዜ ያሳልፋሉ ወይ? ኩዚ በመጨረሻስ እንደዚሁ ጉኒ እንዳታለለው ሲሰማ ጉኒን ምን ሊያደርጉ ይችላል? ጉኒ በመጨረሻ መውደቂያው የት ነው የሚሆነው? የነ ኩዚ ቤት ነው ወይስ ወደ እነ አቶ ሳሚ ቤት ያመራል? አንዳንድ ወደ ልታመራ ትችላለች የሚሉትና ሌሎችም በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ እንደውም እስከ like ካላደረጋችሁ ቪዲዮ like አድርጋችሁ እንዲጨርሱ በትህትና እየጠየኩ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።